ይህም መኪና መግዛት ደግሞ ለእኔ ከባድ ነው። ምክንያቱም እንደነገርኳችሁ ነው። ብዙ ለራሴ ብዬ እንደዚህ እንደዚህ ያስቀመጥኩት ምንም አይነት account ም ብር ምናምን ነገሮች ስለሌሉኝ ማለት ነው። ማገዝ የምትፈልጉ ካላችሁ ይህ መኪና የማይኮ ይሁን፣ የተለያየ ሀገራት እየሄደ ቪዲዮ ስራ ምናምን ብላችሁ የምታስቡ ውድ የቻናሌ ቤተሰቦች እንድታገዙኝ ይፈልጋል።
ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ ይህ መረጃዎችን ወደ እናንተ የምናደርስበት የአኖዳ መረጃችን ነው። ለቻናላችን አዲስ የሆናችሁ subscribe፣ like፣ share እንድታደርጉ በአክብሮት ጠየቅን። ሼህ አሊ አላሙዲንና ሚኮ ማይክን ምን አገናኛቸው? በቅድሚያ የሳውዲ ዜግነት ያላቸውን ትውልደ ኢትዮጵያዊ ቢሊዮነር በሙሉ ስማቸው መሐመድ ሁሴን አሊ አላሙዲን እንመለከታለን። የመናዊ ዜግነት ካላቸው አባታቸውና ከኢትዮጵያዊ እናታቸው የተገኙት ቢሊዮነር ሼክ መሐመድ ሁሴን አሊ አላሙዲ እና YouTuber ሚኮ ማይክ ምን አገናኛቸው? ሼክ መሐመድ ሁሴን አላሙዲ ኢትዮጵያ ውስጥ ካሉ ባለሀብቶች ቀዳሚ ደረጃውን የሚይዙ ሲሆን እንደውም በቀደመው ጊዜ በናይጄሪያዊው ቢሊዮነር ዳንጎቴ ከመበለጣቸው በፊት የደረጃዎች ሁሉ ቁንጮ በሆነው አንደኛ ላይ ተፈናጠው እንደነበር ይታወሳል። የሆነ ሆኖ ፎርብስ የተባለው መጽሔት የባለ ሀብቶችን ገቢ በሚዳሰስበት አምዱ በ2017 ባወጣው መረጃ 8.1 ቢሊዮን የአሜሪካን ዶላር worth እንደሚያደርጉ አሳውቆ የነበረ ሲሆን ባለሀብቱም በኮንስትራክሽን፣ በግብርና እንዲሁም በስዊድን፣ በሳውዲ አረቢያና በኢትዮጵያ በሚገኙ ድርጅቶቻቸው በማዕድንና በኃይል ስራ ላይ ተሰማርተው ይገኛሉ። አሁን ያሉበት ሁኔታ በግልጽ ይህ ነው ባይባልም ከዓመታት በፊት የሳውዲው አልጋ ወራሽ ከሙስና ጋር በተያያዘ ለተወሰነ ጊዜ እንዲታሰሩና ንብረታቸው እንዲታገድ ያደረጉ ሲሆን በስተመጨረሻም የተወሰነ ንብረታቸው እንደተወረሰ ተነግሯል ማለት ነው። ታዲያ ከርዕሱ ጋር ምን አገናኘው ካላችሁን ደግሞ YouTuber ሚኮ ማይኪ በቪዲዮ መጀመሪያ ላይ እንዳሳየናችሁ ከዚህ በኋላ ኑሮዬ መኪና ውስጥ ነው የሚሆነው። ለዚህ ይህን የምትመለከቱትን መኪና በ20 ቀን የጊዜ ገደብ ውስጥ ከፍዬ መግዛት ይኖርብኛል። እናንተም የቻናሎቼ ቤተሰቦች የቻላችሁትን እንድታደርጉልኝ ሲል ተማጽኖ አሰምቶ እንደነበር ይታወቃል። ታዲያ ነገሩን በክፉም በበጎም መልኩ የወሰዱት ሰዎች ነበሩ። በበጎ መልኩ ከወሰዱት ሰዎች መካከል አዎ ሚኮ ማይክ ያዝናናናል፣ መኪናው ቢገዛለትና ተጨማሪ ቪዲዮዎች ቢሰራልን እኛም እንደሰታለን፣ እሱም ይጠቀማል ያሉ ሰዎች እንደነበሩ ሁላ በአሉታ መልኩ ከተመለከቱት ሰዎች መካከል በ comment ላይ እንዳገኘነው ከሆነ አገሪቷ ውስጥ ምግብ የሚበላው ያጣ ሰው እያለ እንዴት አንድ ሰው ገና ለገና ተመልካች አለኝ ብሎ መኪና ግዙልኝ ብሎ ይጠይቃል ሲሉ ብዙዎች አማረዋል።
ሚኮ ማይኪ የዩቲዩብን መንደር የተቀላቀለው በፈረንጆቹ በ2018 ሲሆን እዚህ አሁን የደረሰበት ደረጃ ለመድረስ ቀላል እንዳልነበረ በራሱ አንደበት ገልጿል። እንደውም የመጀመሪያ ጊዜ አነስተኛ መጠን ያለው እይታ ያገኘ ነበረ ሲሆን ከጊዜ ወደ ጊዜ የ subscriber ኦቹና የተመልካቾቹ ቁጥር እየጨመረ መጥቷል። ለዚህም በአሁኑ ጊዜ የራሳቸውን ቻናል ከፍተው እየተንቀሳቀሱ የሚገኙ ጓደኞቹ እገዛ ከፍተኛ ነበር ማለት ይቻላል። ታዲያ በዚህ ጊዜ አይደለ YouTuber ሚኮ ማይኪንና ሼህ አላሙዲንን ምን አገናኛቸው ማለት? እውነታውን እንደሚከተለው አቀርበዋለሁ። Subscribe፣ like፣ share በማድረግ ያላችሁን አስተያየት ደግሞ በ comment እየሰጣችሁን እስከ መጨረሻው አብራችሁን ቆዩ። ብዙዎች የድሆች አባት፣ የአርቲስቶች አባት እያሉ ቅጽል ስም እያወጡ የሚጠሯቸው በሙሉ ስማቸው መሐመድ ሁሴን አሊ አላሙዲ ከዛሬ ነገ ይህን ነገር ሰምተው ይሰጡታል ተብሎ ሲጠበቅ ባልታሰበ ሁኔታ ሚኮ ማይክ በሰሞኑን በሰራው ቪዲዮ ላይ ወጥቶ
የሰው ልጅ በትንሽ ቀናት ውስጥ ምንም ገንዘብ የለኝም ብሎ አሁንም በዛው በጥቂት ቀናት ውስጥ እንዴት ሚሊዮነር መሆን ይችላል? ያስገርማላ። እንግዲህ ያ ህይወት ነው እኔን የገጠመኝ። ለጊዜው ስማቸው እንዲጠቀስ ያልፈለጉ የቻናሌ ቤተሰቦች ነው ማይኮ መኪና ውስጥ መኖር አይገባም፣ መኪና ግዙልኝ ብለህም የለቀከውን ቪዲዮ አጥፋው፣ BMW ዋም አትሸጥም ብለው 1 ሚሊዮን ብር ስፖንሰር አድርገውኛል። እጅግ አድርጌ አመሰግናለሁ። በጥቂት ቀናት ውስጥ ሁሉም ነገር ሲያልቅ ገንዘቡንም የሰጡኝንም ሰዎች ብሩ ምን ላይ ዋለ የሚለውን አሳውቃችኋለሁ። እንደኔ በዚህ ቻናል ስም ፈጣሪ የሚደሰትበትም እናንተም የዚህ ቻናል የቤተሰቦች የምትኮሩበት አይነት ነገር ላይ እናውለዋለን። የዛ
አዎ፣ እድል ማለት እንግዲህ እንዲህ ነው። ባሳለፍነው ጊዜ በአጭር ጊዜ ውስጥ ገንዘቡም ተገኝቷል። ቪዲዮም አውርድ ተብዬ አውርጄዋለሁ። ማንነታቸውንም መግለጽ አይፈልጉም ብሎ አስደሳች ዜና ይዞ ወጥቷል ማለት ነው። እኛም የቻናላችን ቤተሰቦችና ተከታታዮች ያልታሰበ እንጀራ ይስጣችሁ በማለት ተመኘን። በቅንነት ቻናሉን share፣ like፣ subscribe በማድረግ ያላችሁን አስተያየት comment ላይ አስቀምጡልን ብለን እኛ በዚሁ ተሰናበትናችሁ። ቸር ይግጠማችሁ።